ሰላም ሰላም፣ ጤና ይስጥልኝ ውድ የኢሳም ሚዲያ ቤተሰቦች፣ እንደምን ቆይታችኋል? እንደምን ከርማችኋል? እኛ ጋር ሁሉ ሸጋ ነው። ዛሬም ተመልሰን መጥተናል። ኢሳም ሚዲያ ምርጫችሁ ስላደረጋችሁ ከልብ እናመሰግናለን። ፍለጋ የተሰኘውን ትረካችንን ወዳችሁ ሀሳብ አስተያየት ስለሰጣችሁ ዛሬም ስኬትን ፍለጋ የሚል ትረካን ይዘንላችሁ መጥተናል። ከዛ ቀድመን ግን ስኬት ለእናንተ ምንድን ነው? በያላችሁበት መልሱን በ comment ላይ አኑሩልን። እኛ የተወሰኑ ተመልካቾችን ስኬት ማለት ለእናንተ ምንድን ነው ብለን ጠይቀን እንዲህ ሲሉ መልሰውልናል። የተመልካቾችን እይታና መልስ አድምጠን ስንመለስ ስኬትን እንዳስሳለን። እስከ ፍጻሜው ድረስ አብራችሁን ቆዩ። ቪዲዮን ከወደዱት like፣ share እንዳይረሳ። ለዩቲዩብ ቻናላችን አዲስ ከሆኑ ቢቀላቀሉ፣ ቤተሰብ ቢሆኑ ብዙ ያተርፋሉ። መልካም ጊዜ። ኢሳም ሚዲያ።
ስኬት ለእኔ ያው ሰርቶ መለወጥና ሰርቶ ሱቅ መክፈት ነው አባ። የምን ካልከኝ ደግሞ ምን ነበር ስሙ? Spare part። ያው ሰርቼ ስለማያልፍልኝ spare part ከከፈትኩኝ ትልቅ ነገር ሊሆን ይችላል። ስኬታማ ሊሆን ይችላል።
ማለት ለእኔ የጀመርኩትን ነገር መጨረስ ነው። ማንኛውም ነገር ይሄንን አደርጋለሁ ብለህ ጀምረህ ስትጨርስ ስኬት ማለት ይሄ ነው።
ስኬት ማለት ለእኔ በየቀኑ ራሴን ማሸነፍ፣ በየቀኑ ራሴን ወደ አልጋዬ ሲሄድ ህሊናዬ ምን ሰርተሃል ሲለኝ ለህሊናዬ መልስ መስጠት ነው ለእኔ ስኬት ማለት ያ ነው።
ለእኔ ስኬት ማለት ሰው ያሰበበትን ቦታ ሲደርስ ነው። ያ ማለት ደግሞ የሰው ልጅ ያሰበበትን አንድ ነገር ሊደርስ ይችላል። ሆኖም ግን ነገም ሌላ ሀሳብ ሊያስብ ይችላል። ስኬት ማለት እንደማያልቅ ነው የማምነው። ሰው ያሰበበትን ነገር ሲፈጽም ነው ስኬት ላይ ደረስኩ የሚለው። ስኬት ግን አያልቅም። ከዛ ብዬ ነው የማምነው።
ስኬትን ፍለጋ አንጋፋና ተወዳጇ አርቲስት ሳያት ደምሴ ለእኔ ስኬት እንደዚህ ነው ትለናለች።
ስኬት እንደየተለያየ ሰው ይለያያል። አንዳንድ ሰው ስኬት ትዳር አግብቶ ልጅ መውለድ ሊሆን ይችላል። አንዳንድ ሰው ተምሮ ዲግሪውን መያዝ ሊሆን ይችላል። አንዳንድ ሰው ደግሞ ሚሊዮን ብሮች ባንክ እንዲኖረው ማድረግ ይሆናል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ሕሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው እንጂ መዳረሻው አይደለም።
ሕይወት ሂደት ነች። ሁሉም ነገር ጊዜ ይፈልጋል። ስኬትም እያደገ እየገዘፈ የሚጎላ እንጂ በአንድ ቀን የሚደረስ ተራራ፣ የሚገነባ ቤት አይደለም። ብዙዎቻችን ስኬትን እንዲህ ልንል እንችላለን። ገንዘብ ማግኘት፣ ትዳር መያዝ፣ በልጆች ዘር መተካት፣ ቤተሰብ መርዳት፣ ቤት መስራት፣ ምቹ መኪና መንዳት ወዘተ ይመስለናል። ግን ስኬት ከዛ በላይ ነው ቢባላት፣ ስኬት ግን በዕድል ይገኛል። እናንተ ምን ትላላችሁ? እኔ አዎ ብያለሁ። ለምን? እሺ ለምን መሰላችሁ? እድሎች ከፈጣሪ የሚሰጡን መልካምም መፈተኛም ስጦታ ነው። አመዛዝነው ልክ ነው አይደለም የሚለውን የሚወስነው የኛ አእምሮ ነው። በቃ ይሄው ነው እውነታው። ግን ስኬት መክሊትን ከማግኘት ይጀምራል። እውነቴን እኮ ነው። ፍልስፍና ምናምን አይደለም። ካመናችሁኝ ግን እንቀጥል። የምናስበውን ከማሳካታችንና መፈለጋችን በፊት የተሰጠንን እምቅ ችሎታ ማወቅ ይኖርብናል ብዬ አስባለሁ። ማን ነው የሚሰጠን? እርፍ! የፈጠረን ፈጣሪ ነዋ። ግን የሚሰጠን ምንፈልገውን መሆን የምትመኘው የምታገኘው ሳትንቀሳቀስ፣ ምክንያት ሳታደርስ፣ ሳትለፋ፣ ሳትደክም፣ ለህልም ጊዜ ሳትሰጥ፣ ሰዎችን ሳታገኝ፣ ወድቀ ሳትነሳ፣ ሳትፈተን መቼም መቼም አይሆንም ወዳጄ። እኮ ስለማይሆን እኮ ነው። ቢሆንማ እኔም ደስ ይለኛል። ግን ያኔ ምድር ገነት ትሆናለች። ታዲያ ሞት ለምን ይኖራል? እናማ የምድርን ሕግ መከተል የግድ እኮ ነው። መልፋት ከልፋ ጥረ ግረ ብላ ከሚለው ዘመን ጀምሮ የምድር ሕግ ነው። ገባ? ቢገባን ነው የሚሻለን። የምንኖርለትን ዓላማ ቅልብጭ አድርገን ካላወቅን በዕድል ብቻ የሚመጡ ድሎችና ከፍታዎች መጥፊያ ይመስሉኛል። ደሞ እኮ እንደዚህም ይባላል፣ ሀብታም እንቅልፍ የለውም እና ድሃ እንሁን እንዳትሉኝ። ምክንያቱም ሀብታም መሆኑ ሳይሆን ሀብትን ያመጣንበት መንገድ ነው እንቅልፍ የሚነሳው። ሌባ ጓደኛ ጓደኛውን አያምንማ። በሰው ሐቅ የድሃ ላብ ዘርፈ፣ ደም አስነብተ፣ አጭበርብረ፣ ነፍስ ሰውተ ደካማውን ወንጅለ በውሸትና ሕሊና መሸጥ የሚመጡ ስኬቶች አያስተኙም። በፍራቻ አጥር ስለምትታጠር የሚወሰድብህ ስለሚመስልህ እኮ ነው። ደሞ እኮ ፈጣሪ ይኑርልን እንዳልል እኔና እናንተንም ያኖረን እሱ ነው። ግን እሱ ሚዛናዊ ነው። በሰፈርከው ልክና አይነት ይከፍልሃል። ከየትኛው ነን ግን? መቼም የሀብታም ህመም ሲባል እንሰማለን። ካልሰማችሁ ላካፍላችሁ። ደም ብዛት፣ ደም ግፊት፣ sinus፣ ነርቭ፣ ስኳር በሽታ ወዘተ በተለምዶ የሀብታም በሽታዎች ናቸው። ታዲያ ያኔ ብሬ ያድነኛል ብለህ ወደ ሕክምናው ስትሄድ ስጋ አትብላ፣ ስኳር አትጠቀም፣ አትጠጣ፣ አታስብ፣ ቆሎ፣ ሻይ፣ ውሃ ውሃ የሚል ጨው የሌለው ምግብ ብላ ትባላለህ። የራስህን ትከለከላለህ። ነፍስህን ስለምትወድ ትቆጠባታለህ። ያፈራከው ንብረት ያንተ አይደለም ማለት ነው። ያኔ ነው እንዲህ ብለህ የምትዘፍነው። ወደ ነጥባችን፣ ስኬት ማለት በእቅድ ከዛሬ ነገን አስበልጠ በላብ ለፍተ ሕሊናህን ጠብቀ የምታመጣው ሰላም የሚሰጥ ከፍታ ነው። ስኬት መቆሚያ የለውም። የሰው ልጅ ፍላጎት ገደብ የለውምና አንዱን ስናሳካ ወደ ሌላው ምዕራፍ ሽግግር ማድረጋችን የግድ ነው። ካመናችሁኝ ምራቅ መዋጥም፣ መተንፈስም፣ መራመድም፣ ማየትም፣ መስማትም ስኬት ናቸው። ስለተፈቀደልን እኮ ነው። ብናመሰግን ነው የሚሻለው። ከስኬት ለመድረስ ምን ማድረግ አለብን? ከትላንት በላይ ማወቅ፣ መጣር፣ መልፋት፣ መርከም፣ ለነገ ዛሬ ማስቀመጥ ውስጥ ሁሉም ህጎች አሉ። ስኬትን ፍለጋ ጀመርን እንጂ አልጨረስንም። ስኬት ለእናንተ ምንድን ነው? መልሱን በ comment እንጠብቃለን። ተመልሰናል። ዛሬው ስኬትን ፍለጋ ዳሰሳችን ይህንን ይመስል ነበረ። ደስ የሚል ቆይታ እንዳደረጋችሁ አንጠራጠርም። ብዙ ተምረንበታል። አብረን ስለነበርን ከልብ አድርገን እናመሰግናለን። በሌላ ቪዲዮ እስክንመለስ ድረስ ሰላማችሁ በዝቶ፣ ሳቃችሁ ጎልቶ፣ ደስታችሁ ሙልት ብሎ በያላችሁበት በፍቅር ክረሙልን ብለናል። መልካም ጊዜ ይሁንላችሁ። እንወዳችኋለን።